በድሮ ጊዜ ፔፕሲ ትልቅ ስህተት ሰርቶ ነበር። 90ዎቹ መጀመሪያ ላይ ድርጅቱ በፊሊፒንስ የማስታወቂያ ውድድር አዘጋጅቶ ነበር። ይህም በፔፕሲ ተጠቃሚዎች ዘንድ ደስታን አስጭሮ ነበር። ነገር ግን ይህንን ደስታ የሚያቆረፍድ አንድ ስህተት ተፈጠረ። ይህም ስህተት በሺህ የሚቆጠሩ ሰዎች እንዲያመጹና በመሃልም አምስት ሰዎች እንዲሞቱ ምክንያት ሆኗል። ምንድን ነበር የተፈጠረው? በዚህ ቪዲዮ የሚያዩት ይሆናል። ሰላም፣ ይህ ሲፖራ Entertainment ነው። በዚህ ቻናል ላይ አስደንጋጭ፣ አስገራሚና አስተማሪ የሆኑ ቪዲዮዎችን ያገኙበታል። ስለዚህ አዲስ የሆናችሁ subscribe በማድረግና ቤተሰብ የሆናችሁ ደግሞ ቪዲዮን like፣ share፣ በተጨማሪም ሐሳባችሁን በ comment ስር እያስቀመጣችሁ እያልኩኝ ወደ ቪዲዮ አለፍኩ። አብራችሁኝ ቆዩ። በ1992 ፔፕሲ በፊሊፒንስ ውስጥ በአምስት ሰዎች ሞት ሊያልቅ የቻለ ውድድር አዘጋጀ። ውድድሩ Number Fever በሚባል የሚታወቅ ነበር። ሐሳቡም በጣም ቀላል ነበር። ሁሌ አመሻሽ ላይ ዜና የአሸናፊ ቁጥሮችን ይናገር ነበር እና ያንን ቁጥር የያዘ የፔፕሲ ቆርኪ ከያዛችሁ 1 ሚሊዮን ፔሶስ ያሸንፉ ነበር። አሁን በ1992 1 ፔሶስ ማለት ለመካከለኛ ኑሮ የሚኖሩ ፊሊፒኖች ሕይወት የሚቀይር ነበር። ስለዚህ ይህ ውድድር በጣም ታዋቂ ሆነ። ቤተሰቦች እነዚህን የፔፕሲ ቆርኬዎች ቤታቸው ውስጥ ያከማቹ ነበር። ብዙ ሰዎች ደግሞ እነዚህን የፔፕሲ ቆርኬዎች ለማግኘት በየቆሻሻው ስር ይገኛሉ። ፔፕሲ እንደተናገረው ከሆነ የአገሩ ግማሽ ሰዎች በዚህ ውድድር ላይ በደንብ እየተሳተፉ ነበር እና በዚህም ምክንያት ነበር ፔፕሲ ይህንን Number Fever የተባለውን ውድድር ለተጨማሪ 5 ሳምንታት ያራዘመው። እና እዚህ ላይ ነበር ነገሮች ወደ መጥፎ አቅጣጫዎች መሄድ የጀመሩት። አያችሁ፣ በውድድሩ ጊዜ ውስጥ ስንት አሸናፊዎች እንዳሉ ፔፕሲ ሙሉ በሙሉ የመቆጣጠር አቅም ነበረው። በኮምፒውተር ፕሮግራም ላይ ነበር የሚደገፈው። ይህም የኮምፒውተር ፕሮግራም ሁለት የአሸናፊ ቆርኬዎችን የያዙ ጠርሙሶችን ይመዘግባል። ያው ሁለት አሸናፊ ቆርኬዎች ማለት ሁለት አሸናፊ ሰዎች ብቻ ናቸው ያሉት ማለት ነው። እና ፔፕሲ በበጀተው ባጀት ስር ይሆናል ማለት ነው። ነገር ግን የውድድሩን ጊዜ ካራዘሙት በኋላ የሆነ ነገር ተበላሸ። የኮምፒውተር ፕሮግራሙ glitch አደረገ። ይህም አንዳንድ ቁጥሮች እንዲደባለቁ አደረገ። በግንቦት 25 1992 ከምሽቱ 12 ሰዓት ላይ እንደተለመደው የአሸናፊውን ቁጥር የሚናገረው ቻናል 2 የተባለው የዜና ቻናል የዛሬው አሸናፊ ቁጥር ብሎ 349 ቁጥርን ገለጸ። እና ሁለት ሰዎች ብቻ አሸናፊ መሆን ሲገባቸው በመቶ ሰዎች የሚቆጠሩ ፊሊፒኖች መደሰት ጀመሩ። አያችሁ፣ 349 ቀድሞውኑ የማያሸንፍ ቁጥር ተብሎ ተሰይሞ ነበር። እና በዚህም ምክንያት ቆርኪው ላይ ቁጥር የሚመዘግቡ ማሽኖች 349ን እንደፈለጉ ለመመዝገብ ነፃ ነበሩ። ይህ ሁኔታ ከ600 ሺህ በላይ የሆኑ ቆርኪዎች ላይ እንዲመዘገብ አድርጓል። 349 ብዙ ሰዎች ያገኙት የተለመደ ቆርኪ ነበር። በዛኑ ምሽት መንገዶች በደስታ ተጥለቅልቀው ነበር። ሰው እንዳለ ሀብታም ሆኖ ነበር እና በመጨረሻም ስለ ገንዘብ መጨነቅ የሚያቆሙ መስሏቸው ነበር። በሺህ የሚቆጠሩ ሰዎች ከቆርኪዎቻቸው ጋር በፍጥነት ወደ ፔፕሲ ፋብሪካ አመሩ። ድርጅቱ ብዙ አልቆየም፣ ፋብሪካውን ዘጋው። የፖሊስ ጋርዶች በድርጅቱ ዙሪያ ቆሙ። ድርጅቱ ትልቅ ጥፋት እንዳጠፋ ተረዳ። የፔፕሲ ባለስልጣኖች መፍትሄ ለመፍጠር በሌሊት ስብሰባ አደረጉ። ይህ ጥፋት 10 ቢሊዮን ዶላር የሚሆን ኪሳራ ያደርስባቸው ነበር። ስለዚህ ጥፋቱን ወደ ኮምፒውተሩ አዞሩና 500 ፔሶስ ለእያንዳንዱ ቆርኪ እንደ ካሳ አቀረቡ። አሁን 500 ፔሶስ 18 ዶላር አካባቢ ነበር። ይህም የትክክለኛውን ሽልማት 0.05ቱ ነበር። ያው ብዙዎቹ አሻፈረኝ አሉ። ጭራሽ በጣም አበሳጫቸው። ስለ አንድ ኮምፒውተር ብልሽት ጉዳያቸው አልነበረም። በእነሱ አስተሳሰብ ፔፕሲ multi billionaire ድርጅት ነበር። ድርጅቱ ሙሉ ሽልማቱን መስጠት ነበረበት። ነገር ግን ፔፕሲ ለዛ ባጀት አልነበረውም። በዚህም ከባድ ተቃውሞ ተነሳ። ይህም ተቃውሞ አምስት ሰዎችን ለሞት ዳርጎና ብዙዎችን ደግሞ ለቁስል ዳርጓል። የ349 አሸናፊዎች በንዴት የሚፈነዳ ፈሳሽ በጠርሙስ አድርገው በመስኮታቸው ላይ መወርወርና የጭነት መኪኖቻቸውን ማቃጠል ጀመሩ። ከሚቀጥሉት ዓመታት በኋላ እነዚህ የተበሳጩ ነዋሪዎች የፔፕሲ ባለስልጣኖችን ለመጣል በደንብ የታሰበበትና የተደራጀ ሥራ መስራት ጀመሩ።
ዴል ፌሮ የተባለ አንድ ሰባኪ እንደ መሪያቸው መረጡ። 800 የሚሆኑ የ349 ቁጥር ሰዎችን በመሰብሰብ ፔፕሲን ለ400 ሚሊዮን ዶላር ለመክሰስ ሞከሩ። አሁን ችግሩ እስከ 1993 ድረስ ቀጥሏል። ይህም ዓመተ ምህረት አዳዲስ ችግሮች ወደ ታሪኩ የተጨመሩበትና እነዚህም በድሮ ጋዜጣዎች ላይ በደንብ የተነገሩበት ዓመተ ምህረት ነበር። እነዚህም ጋዜጣዎች ፔፕሲ የራሱን የጭነት መኪናዎች በማቃጠል ጥፋተኛ እንደሆነ የሚዘግቡ ነበሩ። እነዚህ ዜናዎች ከፖሊስ የመጡ ነበሩ። ፖሊሱም ሲናገር 349ን እንደ አሸባሪ ለመሳልና ፔፕሲ እነዚህን ቡድኖች ቀስ በቀስ ለመያዝ ድብቅ ወታደሮችን እንደቀጠረ ተናግሯል። ተጨማሪ ዜናዎችም ፔፕሲ እነዚህ ሰዎች ችግር እንዲፈጥሩና ውጥረት እንዲፈጥሩ ከፍሏቸዋል የሚል ዜና ዘግበዋል። የፔፕሲ ጠበቃ ቶሎ እነዚህን ጥቆማዎች ለመከላከል ሞከረ። በ1993 በመጨረሻም በ9 የፔፕሲ ባለስልጣኖች ላይ የእስር ቅጣት ተፈረደ። ይህ ለ349 ተወካዮች ትልቅ ማሸነፍ ነበር። ነገር ግን ይህ ሊቆይላቸው አልቻለም። በሚቀጥሉት ዓመታት ክሱን ፍርድ ቤቱ መተው ጀመረ እና በ2006 ፍርድ ቤቱ ጉዳዩን ሙሉ በሙሉ ዘጋው። ፔፕሲ በዚህ የውድድር ችግር ላይ ጥፋተኛ አለመሆኑን አረጋገጡ እና ለዚህ ሁሉ ችግር ፔፕሲ የ150 ሺህ ፔሶስ ቅጣት ብቻ ነበር የተቀጣው። ይህንን Number Fever የተባለውን ውድድር የተሳተፉት አብዛኛው ፊሊፒኖች እስከዚች ቀን ድረስ ስሜታቸው ተጎድቷል። ሁላ የፔፕሲን ስም በእነሱ አካባቢ ማንሳት የተጠላ ተግባር ሆኗል። ፔፕሲ በቅርቡ ለ Number Fever አደጋ ምላሽ እንዲሰጥ ተጠይቆ ነበር እና እነሱም ይህንን ምላሽ ሊሰጡ ችለዋል። እነዚህ ሁኔታዎች ከ30 ዓመት በፊት ነበር የተፈጠሩት እና በዚህ ፕሮግራም ላይ የተገናኙ ባለስልጣኖች እንዳለ በፔፕሲኮ ውስጥ በፍጹም አይገኙም። ከባድ ህመምና ስቃይ ለፊሊፒንስ ህዝቦች ላመጣው ስህተታችን ከልባችን ጸጸት ይሰማናል።